ወይዘሮ ሜላት ሁለተኛ ስህተት ሰራሽ። ወይዘሮ ሜላት ባዩሽ በመያዟ በጣም ተጸጽታ ሂጄ የታሰረሽበትን ፖሊስ ጣቢያ አሳዩኝና ሂጄ ላስፈታት ነው ብላለሽ። አቶ ኖላዊም በጣም ተገርመው እንዴት ለምን ነው የምታስፈቻት? ወንጀለኛ እኮ ናት ብሎ ቢነግራትም አይ ካረገሽልኝ ይልቅ እሷን ለብቻዋ መቅጣት ነው የምፈልግ እንጂ በሕግ ስር እንድትሆን አልፈልግም፣ ብቸኛ ናት፣ የሚጠይቃት የለም ብላለሽ። አቶ ኖላዊም በመገረም እሺ አጠያይቄና ያሴርን እነግረዎታለሁ ብሎ ሸኝቷት ነበር። ከዚህም በኋላ የተፈጠረው ግን ያሴርን ሂዶ ሰላም ምን ሆነህ ነው ሲለው አይ ሀና እኔ ጋር አብረን ነበር ተገናኝተን ነበር። ሰው ስታገኝ ግን ቻው ብላ ሄደች፣ ከፋኝ፣ በጣም ከፋኝ ብሎ ለአቶ ኖላዊ ነግረዋል። እንዴ ቻው አለሽ ብለህ ነው የሚከፋህ ያሴር ሲለው አዎ ከሆነ ወንድ ልጅ ጋር ሆና እሱን ስታገኝ በልቻው ብላ ጥላ ሄደች፣ በጣም ከፍቶኛል፣ ሀናዬን እያጣዋት ነው፣ ቻው ብላ ሄደች፣ ምትመለስ አይመስለኝም ብሎ እየነገረው ነበር። እና ከዛ መሀል በልተነስ እንደዚህ ብለህማ እንትን አትበልና ምሳ ልጋብዝህ ብሎ ይዞት ይሄዳል። አቶ ኖላዊ ጥፋቱ ጥፋት ነው ተብሎ ባይባልም ቢሆንም ግን የተወሰነ ነገር አለ ማለት ነው። አቶ ኖላዊ እንግዲህ ተምቹ ለሀና አስቀምጭ ብሎ የሰጣትን ሻንጣ ሀና ረስተዋለሽ ብሎ በምክንያት ሀናን ለማየት ስለፈለገ ወደ እነ ወይዘሮ ሜላት ቤት ጎራ ብሎ ሀና ሻንጣዋን ረስታ ነው በዛ ጉዳይ ነው የመጣው ብሎ ሻንጣውን አንስቶ ለወይዘሮ ሜላት ሰጥቷታል። ወይዘሮ ሜላትም ይህን ሻንጣ ከፍታ አላየሽውም፣ ሀንዬ እኮ እንደዚህ አይነት ሻንጣ የላትም የታግኞሽ ገዝታ ይሆናል አዲስ ምናምን ብሎ ሰጥቷት ይመጣል ማለት ነው። በዚህ መሀል ላይ ለሀና ያንን የለሀና አባት ምሳ ምናምን ማበልታ ምን ብላ የሀንዬ አባት ወደ ቤት ይሄዳል። ወደ ቤት እንደሄደ ሂዶ ቁጭ ብሎ ሳል ሀና ወደ እሱ ወደ አባቷ ቤት ትሄዳለሽ። አባቴ በጣም ናፈቀኸኝ መጥች መጣሁኝ፣ ለምን ወጥተህ ዞር ዞር አትልም እና ያሴር ጋር ስትለው ልጄ በዚህን ሰዓት ትመጫለሽ መተሽ እንዳታጪ ብዬ ነው የተቀመጥኩተኝ። እንዲያውም ከእናትሽ ጋር ሳወራውዬ አሁን ነው የመጣው ከእናትሽ ቤት ሄጄ ነበር ይላታል። ሻንጣውን ረስታ እንደሄደሽ ወስዶ እንደሰጠ ሳይሆን የነገራት ከነ ሀና ቤት ሂዶ እንደነበር ምሳም ቡናም ምሳም በልቶ ስለመጣ ነው የነገራት ማለት ነው። በዚህ መሀል እንደዛ እያሉ እሷም እሱን አይታ ወጥታ እየሄደች ሳለ ከዛ ማነው የሚባለው ልጅ ጋር ቆማ እያለሽ ያ ምላሴ ስልክ ይደውላል። ምላሴ ስልክ ሲደውል ነይ ቶሎ እማዬ ነይ ቶሎ ትልሻለሽ ብሎ ይደውላል። እሷም በድንጋጤ እማዬ ምን ሆነች ብላ ተነስታ እየሮጠሽ እየሄደሽ እያለ ነው ያቋረጠውና ይሄ ምን ይመስላችኋል ውድ ቤተሰቦች? እስኪ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment እንድታስቀ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ ክፍል 102ን የኖላዊ ድራማ ትናንሾቹን ቀንጨፍ ቀንጨፍ አድርጌ ይዤላችሁ መጥቻለሁ። ኖላዊ ድራማ አሁን ላይ እያስጠላኝ ነው። እኔ የወይዘሮ ሜላት የሞኝነት ለህግ እውነትም ጓደኛ ቢኮን እች ሰው ሌላ ስህተት እንዳትሰራ ተምራ ታስራ ተምራ መውጣት ነበረባት። ግን እየሄደሽ መጠየቅ ነበረባት እንደ ማንኛውም ሰው እንጂ ከዛ እስር ቤት አስወጣታለሁ ማለቷ ልጆቿንም ራሷንም መጥፎ ቦታ ላይ ለማስቀመጥ የፈለገሽ ይመስለኛል። እንግዲህ ወይዘሮ ባዩሽ ከዚህ ከእስር ቤት ከወጣሽ ብዙ ሰው ነው የምታጠፋ። አንደኛ እርግብን ትፈልጋታለሽ። ያሳሰሯት ሰዎችን ማሻግራም ስላየሻቸው እነሱ የሆኑን አይሆኑም ልታውቅ ላታውቅ ይችላል። የወይዘሮ ሜላት ምላሴም ፎክሮ ስለነበረ እሱ ይሆናልም ትላለች። ብቻ በእጃ ዙር ሜላትን የሚጎዳ ነገር ከማድረግ ወደኋላ አትልም። አሁን ካደረገሽው ይልቅ የበለጠ ከባድ ነገሮች ይዛ መምጣቷ አይቀርምና ወይዘሮ ሜላት ምን እንደፈለገሽ እኔ አላቅም። በእንደዚህ አይነት ሞኝነት ሲበዛ በጣም ያስጠላል። አንዳንድ ጊዜ እኔ ብቻ አዋቂ ነኝ ከማለት የቤተሰብንም የልጅንም መስማት አለ እንጂ የዋህነት አይሉት ሞኝነት አይሉት እኔ አላቅም። ብቻ ወይዘሮ ባዩሽን ለማስፈታት ሄዳ የፖሊስ ጣቢያው ስለጠፋት እንጂ ለማስፈታት እንግዲህ አቶ ኖላዊን ሄዳ አናግራ ፈልገህ ቦታውን ንገረኝ ብላ ወጥታለች ማለት ነው። እሱም ፈላልጌ እሷ ከወንጀለኛ ናት፣ በሽጉጥ ሰው ልትገል እኔ እነሱን አይመለከተኝም ይባላል እንዴ? አሁን ያለንበትን ሁኔታ ከዚህ ላይ ወይዘሮ ሜላት ይዛ መታለሽ። አንድ ሰው ሲሞት፣ አንድ ሰው የፈለገውን ፍትህ አልባ ሲቀር እኔ አያገባኝም ከእኔ እስካልደረሰች ድረስ ያች ሴትዮ እየተነፈሰች ከህዝቡ ጋር መኖር አለባት ብላ ነው ያሰበሽውና አሁን ያለንበትን ጊዜም ያመላክታል ማለት ነው። እኔ ህጉ አንዳንድ ጊዜ በድራማዎች እኮ ህጎቹ እንዲስተካከሉ ምናምን የሚደረግ ከዛ የሚማሩ ይሆናሉ ብዬ ነበር። ግን ዞሮ ዞሮ እምቦጭ ሆኗልና መጨረሻ ላይ ልክ አሁን ያለውን ህግ አድርገዋለች ማለት ነው። ሰው ያለው ከሆነ፣ ገንዘብ ያለው ከሆነ ያነ ሰው ይፈታል፣ አጠፋም አላጠፋም። ሰው የሌለው ከሆነ ደግሞ ብቸኛ ከሆነ ያነ ሰው ካለጥፋቱ እስር ቤት ይገባል፣ ካለጥፋቱ ይሞታል። ምን አገባኝ እኔ ስለነዛ አይመለከተኝም። እንግዲህ ከወይዘሮ ሜላት በሀና ጉዳይ የሆነ ልጅ ሙቷል። ባዩሽ ገላለሽ አደለ? አሁን ሁለተኛ ልትገል ስትል ነው እንግዲህ ፖሊስ የያዛት። ያንን ነገር ምን አገባኝ ማለቷ ወይዘሮ ሜላት ትንሽ አስገርሞኛል። እንዴት ምን አገባኝ ይባላል? ፍትሃዊ ለመሆን መሞከር እንጂ ምን አገባኝ ማለቷ ትንሽ አነጋጋሪ ለእኔ ራሱ እንትን ብሎኛል። በፊት ወድጀው በቃ ጓጉቼ ነው የምጠብቀው የነበር። አሁን ግን ደግሞ ወይዘሮ ሜላት በምታደርጋቸው ነገሮች ለመጣለ ያስጠላኛል ማለት ነው። ያስጠላኛል ያልኳችሁ ምን መሰላችሁ? እንደዛ አርጋ በእሷ ላይ እንደዛ አርጋ ገንዘቧን አስወርሳ፣ አሁንም ደግሞ እንዴት ነው በምን ምክንያት ነው የታሰረሽ? እናንተ ካልሆናችሁ በእኔ ምክንያት ካልሆነ በምን ወንጀል ነው ብላ ከመጠየቅ ይልቅ አያገባኝም ዝም ብላ አሳየኝ። ሰው የላትም። አሁን በአሁን ፊት ያሳለፍነው ነገሮች ይበቃሉ፣ በሱ አስፈታለው ነው። ይሄ ደግሞ እኔ እንጃ አላውቅም። ብቻ ወይዘሮ ሜላት አሁንም ስህተት ላይ እንዳለሽ ነው እኔ የምረዳው ማለት ነው። እና ሁለተኛው ደግሞ ትናንትና ወዲያ ላይ አነጋጋሪ የነበረ አንድ TikToker ምሽቱ አራስ ሁና እንደዛ አድርጎ ሲያናግራት የነበረው ብዙ ሰዎችን አነጋግሯል። የልጅቱ ትዕግስት ደግሞ እኔ ምንም prank ቢሆንም የልጅቱ ትዕግስት እና ደግሞ እንባዋ ሁሉን ሰው አስለቅሶታል ማለት ነው። ምንም አላለሽም፣ ግን ጊዜ የምጠበቅ ይመስለኛል እኔ እንዳሰብኩት ማለት ነው። ይቅርታ እንኳን ሲላት ይቅርታ ወድሻለሁ prank ነው ሲላት እንኳን ምንም አላለሽውም። ውስጧ በቃ የሆነ ድምት ያለ ነገር ይመስላል እና የእሱ prank አደራረግ በጣም ከባድ ውስጣችሁ ላይ የማይረሳ ነገር፣ ሆድ ያፈራውን ሆድ ያባባውን ነው ብቅል ሆድ ያባባውን ብቅል ያወጣዋል ነው የሚሉ የሀገራችን ሰዎች ማለት ነው። እና የራሱን ሀሳብ የነበረውን በ prank አድርጎ የተናገረ ይመስለኛል። ባለትዳር ስትሆኑ ችግርም አጣህም አገኘህም አብረህ የምታሳልፈው እንጂ እንኳን ለሚዲያ ለጎረቤት የማይነገር ነው ማለት ነው። ግን እሱ ለሚዲያ ለ follow ም ይሁን ለምንም ይሁን ክብራችሁን ጠብቁ። ባለትዳር የሆናችሁ የቤተሰብ ክብር ምናምን በሱ የሚመጣ ገንዘብ ጥንቅር ብሎ ይቅር። ራሳችሁን እያዋረዳችሁ የምታመጡት ነገር እና ከእንደዚህ አይነት ነገሮች ብትቆጠቡ ደስ ይለኛል። የእውነት በጣም ነው የሚያስጠላ። ብዙም ሰው ነው ያዘነ። እንግዲህ ከዛም በኋላ ይቅርታ ብሎ የሆነች ሀብል ሰጥቷል ማለት ነው። ይሄ ሀብል ግን ብዙ ጊዜ ዝም ብለው artificial ሀብል ሲባል ሲቸግር የማይሸጥ ነገር ነው አመጥተው የሚሰጡና ብዙ ሰዎች እኛ ወርቅ ሀብል ሰጠዋት ስጦታ እንደዚህ ባሉኝ ምናምን። በመጀመሪያ ሚዲያዎች ሚዲያ ተጠቃሚ ስትሆኑ comment ላይ አጥፍተሃል ብለው በጣም አዝነውብኛል፣ ለዛ ነው ይቅርታ ልልሽ የመጣው ማለቱ ይሄ ራሱ ከልቡ እንዳልሆነ ጥፋቱን እንዳላመነ አድርጎ የሚያሳይ ነው። ብዙ ጊዜ እንደዛ ነው የሚለው። ለእነሱ ለተመልካቾች ክብር ስል እኔን ቢሰድቡኝም አንቺን ስለወደዱልኝ ደስ ብሎኛል። በእነሱ ነው በጣም ነው ለአንቺ ያሰቡትና በጣም ይቅርታ ላንቺ ባይመጥንሽም ብሎ እንግዲህ የሆነች ሀብል ሰጥቷ ላይ ማለት ነው። ባለፈው ብኒያም የሚባለው ለዲቦራ እና የምትቀበይው ዕቃ አለሽ ብሎ ወርቅ ሰጣት እያለ ሰው ሁላ ሲንጫጫ የሆነ ሀብል ሰጥቶ ቀሚስም ሰጥቷት ነበር። የሆነ ቀሚስ ሰጥቶ እንደ ቃለ መጠየቅ ትወደ ያለ ትወጀ ያለ ተባብሎ ተጠያይቀው ከዛ ተመልሰዋል ማለት ነው። እንግዲህ ከዛም በኋላ ከቤቷ ሂዶ የውሃ ሚዲያ ጠይቋት ነበረ። ምንም እንዳልሆነ ሀብሉ ያኔ ምንም ያኔ የሚሸጥ የሚለወጥ እንዳልሆነ እንግዲህ ወይ ብር ሀብል ነው ወይ ወርቅ ሀብል ነው መስላችሁ የታያችሁት፣ ግን ምንም እንዳልሆነ ነው የተናገረችው ልጅቱና አሁንም የዚህ ደግሞ ያው ባለትዳር ናቸው። ከትዳር ውስጥ ማንም የሚገባ የለም። የሰራው ስራ ጥፋት ነው። ጥፋቱን ማወቁ ጥሩ ነው። እሱ ግን ጥፋቱን ለእሷ ሳይሆን follow ስለጨመረለት የህዝቡ ደግሞ ያለው ነገር ነው እንጂ ያሳሰበው ስለእሷ እንደዛ ብሎ ሞራኗን ስለነካት አሁንም የተሰማው አይመስለኝም ሳስበው ማለት ነው። ስለ ህዝቡ ያን የሚመለከተው follow የሚያደርገው like የሚያደርገው ለእነሱ ሲል ማስመሰል ስላለበት ስጦታ ወስዶ ሰጥቷት እወድሻለሁ እወድሃለሁ ተባብረው እንግዲህ እች ልጅ ጋር እንትን ብለዋል። በነገራችን ላይ ስራ አብሮ መስራት ይሰራል፣ ግን እሷ ትልቅ ስራ ነው ይዛ ያለሽ። ሁለት ልጆች ከቤት ላይ መንከባከብ ምን ማለት ትልቅ ስራ ነው። እንኳን የ2 ወር አራስ እንደ እናቶቻችን 3 ወር ልትታረሽ ነው። ዳቦውን አንድ ዳቦ አይበቃሽም? እንደዚህ ኩባያው ይሄ ትልቅ አይደል እያለ እያጠባሁ እኮ ነው ያለሽው ቃላት ሰውን ሁላ አነጋጋሪ፣ ብዙ ጋዜጠኛ እየተነጋገረበት ነው ማለት ነው። እባካችሁ የቤተሰቦቻችሁን ክብር የማይመጥን ነገር ሚዲያ ላይ እያወጣችሁ አትበጥረቁ። ጥሩ አይደለም። መነጋገር ካለባችሁ በዚህም መልኩ ይሁን በዛም መልኩ ከዚህ የበለጠ ንግግር ሊኖር ይችላል። በትዳር ውስጥ ስንሆን ስለ ምግብ ግን የፈለገ ጠብ ቢመጣ ስለ ምግብ አበላል፣ ስለ ቤት፣ ስለ ምግቧ፣ ስለ እሷ ሆድ አንድም ባል ወጥቶ ለራሱም አያወራውም እንኳን ለሚዲያ ሊሆን ማለት ነው። እና ከእንደዚህ አይነት ነገሮች ተጠንቀቁ ውድ ቤተሰቦች፣ ክብራችሁን ጠብቁ። የራሳችሁን፣ የቤተሰቦቻችሁን፣ የምስታችሁን ክብር ጠብቁ። በጣም ነው ያስጠላ። እሷ በጣም ነው ያሳዘነሽ። ግን እኔ አላቅም ውስጧ የሆነ ነገር የያዘች ነው የሚመስለው እና ይቅርታ እያላት ራሱ እሺ ይቅርታ እወድሃለሁ እወድሻለሁ ተባባሉና በቃ ዝም ነው ያለሽው። አንዳንድ ጊዜ ዝምታም መልስ ነው እና ብዙ እንትን ያለው እያጠባሁ እኮ ነው ያለሽው ቃላት ወንዱንም ሴቱንም አነጋጋሪ ሆኖ ሚዲያ ላይ እየተዘዋወረ ነው ያለ። ብዙ ጊዜ እንደዚህ አይነት ነገሮች ምንም አያስተምሩም። ብልግናን ክብርን ዝቅ ማድረግ ነው እንጂ አሁን ከዚህ ምን ትምህርት ነው የወሰዳችሁ? ተመልካቾች አይታችሁት ከሆነ ምንድን ነው ትምህርት የወሰዳችሁት? ምንም የሚወሰድ ትምህርት የለውም። ብልግናንና ሰውን ማሸማቀቅ። ዛሬ በሚዲያ ላይ ተገልሽጦ 10 እንጀራ አራት እንጀራ እያጠፈ በአንድ ላይ በሚበላበት ጊዜ እችን ስሙን የምታገር ዳቦ ሁለት ዳቦ አትበይ አንዱን አድርጊው እያሉ መናገር ከባድ ነው። አራስ ሆናችሁ እንኳን ምግብ አትበሉም። እንግዲህ በኋላ ነው ምግብ ከተገኘ የሚበላ የሚታረስ። ከወር እስከ 6 ወር ነው አራሶች መታረስ ያለባቸው። ከዛም በኋላ ነው የምግብ ፍላጎት መጣ። በፊት በእርግዝና ተዘግቷል። ከዛ ስትወልዱ አራስ ሆናችሁ ምግብ አይበላችሁም፣ እንቅልፍ እንኳን አተኙም። የልጆች እልቅሶ አለ። እርፍ ብላችሁ የምተኙ ይመስላችኋል እንጂ ለእንቅልፍ እርግዝና ነው የሚሻለው። ከተወለደ በኋላ በጣም ከባድ ነው። እናት ከሌላችሁ ከጎን የሚያሳርፍ የትዳር አጋራችሁ ደግሞ በምትበሉት ምግብ የሚገመግም ከሆነ በጣም ከባድ ነው እና ያጠፋው ጥፋት ትልቅ ጥፋት ነው። በይቅርታ ያው ይቅርታ የበለጠ ነገር የለም ነው እንጂ ግን እሱ የተናገረው ወድ ያባባውን ብቅል ያወጣዋል ነው እና ከሆዱ ያለው ሀሳብ ነው የሚመጣለት። እረኛዬ ድራማ ላይ ታስታውሱ እንደሆነ ያለሽው እንትን አሁን ትዝ አለኝ ማለት ነው። ከሆድ የሞላ ነው ገንፍሎ የሚወጣ፣ ከሆድ ውስጥ ከልብ ውስጥ ያለ የታሰበ ለመናገር ቀላል ነው፣ ገንፍሎ ይወጣል ነው ያለችውና ያን ነገር ነው የሆነ። ባካችሁን social media ተጠቃሚ ሰዎች የቤተሰብ ክብር፣ የሚስታችሁን የቤተሰቦቻችሁን ክብር ገንዘብ እንሰራለን እያላችሁ ክብራችሁን አሳልፋችሁ አትስጡ። ምንም አይደለም follow እናገኛለን ብላችሁ የድሮ ቤተሰቦቻችን እኮ በክብራቸው አይደራደሩም። በዚህ ባልሆነ ነገር ሰውን ማስከፋት አስፈላጊ አይደለም። ውድና የተከበራችሁ ቤተሰቦች like፣ share፣ subscribe አድርጉ። ሁላችሁንም አመሰግናለሁ አብራችሁ ስለምትከታተሉ። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment አስቀምጡ። ሁላችሁንም አመሰግናለሁ። ክበሩልኝ። በያላችሁበት አላህ ይጠብቃችሁ። ሰላም ቀን ይዋላችሁ።